በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ፣ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው፣ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። የዓለም ውዳቂ ጉድፍ በተባሉት፣ በምድር እየኖሩ በጽድቅ ሕይወት ባሉት፣ ዓለምና አምሮቷን ትተው በመነኑ፣ ኢየሱስ ሆይ ማረን፣ እግዚአብሔር ሆይ ማረን፣ ኢየሱስ ሆይ ማረን፣ እግዚአብሔር ሆይ ማረን።
እግዚአብሔር የሚወዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን ዕለት ዕለት የምንሰራውን ኃጢአትና በደል ሳይሰፍርና ሳይቆጥር በጸጋው ግምጃ ቤት ቅዱሳን አባቶቻችን የቅድስና በረከት ባገኙበት እኛም በዚሁ ሰብስቦ ቅዱስ ቃሉን የሚመግበን የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ ይሁን። ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ። ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ። ሰው ይሄን ዓለም ቢገዛ በነፍሱ ግን ባዶ ቢሆን ምን ይጠቅመዋል የሚለውን ነው። ከዛ በፊት አንድ ወረብ የጻድቁ ተክለ ሃይማኖትን ወርባለሁ። በእንተ ልደቱ ለተክለ ሃይማኖት አድባር ኮኑ፣ ኮኑ ኅብስተ ሕይወት። በእንተ ልደቱ ለተክለ ሃይማኖት አድባር ኮኑ፣ ኮኑ ኅብስተ ሕይወት። ወፀወ ገዳምኒ ፈረየ ወጸወ ገዳምኒ ፈረዩ አስካለ በረከት የመላእክት እኅት፣ የሰማዕታት እናት፣ የጻድቃን እመቤት፣ የመላእክት እኅት፣ የሰማዕታት እናት፣ የጻድቃን እመቤት፣ ለምኝልን፣ ለምኝልን ከልጅሽ ማርያም ምሕረት። የሰማዕታት እናት፣ የመላእክት እኅት፣ የጻድቃን እመቤት፣ የመላእክት እኅት፣ የሰማዕታት እናት፣ የጻድቃን እመቤት፣ ለምኝልን፣ ለምኝልን ከልጅሽ ማርያም።
የመላእክት እኅት፣ የሰማዕታት እናት፣ የጻድቃን እመቤት፣ የመላእክት እኅት፣ የሰማዕታት እናት፣ የጻድቃን እመቤት፣
የቅዱሳን አባቶቻችንን ዝማሬ የተቀበለ አምላክ የእኛንም የልጆቹን ዝማሬ ይቀበልልን። ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ። የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ያለውን እንደ እግዚአብሔር ፈቃድ እንማማራለን። ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጕለ። ሰው ይሄን ዓለም ቢገዛ በነፍሱ ግን ባዶ ከሆነ ምን ይረባዋል? ምን ይጠቅመዋል? ባይፈጠር ይሻላል። ይሄን ዓለም እንደ ሰም አቅልጦ፣ ይሄን ዓለም እንደ ገል ቀጥቅጦ፣ በእግሩ እርግጥ በእጁ ጭብጥ አድርጎ ቢገዛ ምን ያደርግለታል? ባይፈጠር ይሻለዋል። ሁለቱንም ካስሄደ፣ የነፍስንና የሥጋን ስራ ካስሄደ መልካም ነው። በዓለሙ አልፎለት፣ በዓለሙ አጊጦ፣ በዓለሙ ሁሉ ነገር ተሟልቶለት፣ ሁሉን ዓለማትን ሁሉ እየገዛ ነፍሱን የረሳ፣ ስለ ነፍሱ የማያስብ ከሆነ ግን ባይፈጠር ይሻለዋል። እንደምንመለከተው ሥጋ ኃላፊ ነው። ሥጋ ብቻ ሳይሆን ኃላፊነቱ ዓለምም በራሱ ኃላፊ ነው። በሚያልፈው ዓለም ላይ፣ በሚጠፋው ዓለም ላይ፣ ነገ በሚሻረው ዓለም ላይ፣ ነገ በማይኖረው ዓለም ላይ ነፍሱን ረስቶ ስለ ዓለም መድከም ዋጋ ያሳጣል። ነፍሱን ይዞ በዓለም ላይ ስራ መስራት ያለ ነው። ዓለም የነፍስንም የሥጋንም ስራ እንድንሰራ ታዘናል። ዛሬ የብዙዎቹ በዓለም ላይ ያሉ ሰዎች ግን የሥጋ ስራ ነው፣ የሥጋ ሕይወት ነው የሚያዳክማችሁ አለ እንጂ ስለ ነፍስ ጉዳይ አይደለም። ሰው ይሄን ዓለም ቢገዛ፣ በዓለም ላይ ቢኖር አልተባለም። ዓለማትን እንኳ ቢገዛ፣ አፍሪካ፣ አውሮፓ፣ አሜሪካ አልተባለም። ጠቅላላ ወንጌሉ ያስቀመጠው ዓለምን ቢገዛ ነው። ዓለምን ቢገዛ በነፍሱ ባዶ ከሆነ ግን ባይፈጠር ይሻላል። ዛሬ የዓለማችን ሰዎች ስለ ነፍሳቸው ሳይሆን እየተሰደዱ ያሉ፣ ስለ ነፍሳቸው ሳይሆን እየደከሙ ያሉ፣ ስለ ነፍሳቸው ሳይሆን የነፍስ ስራ ለመስራት ሳይሆን እየሮጡ ያሉ ለስጋ ስራ ነው። የስጋን ስራ መስራት ነፍስን ይዞ ነው። ነፍስን ይዘን ሁለቱንም እንድናስኬድ እግዚአብሔር ይፈቅዳል። የነፍስን ስራ ትቶ ግን ስለ ስጋ ብቻ መሄድ ትርፍ የሌለውና ለሚጠፋው ዓለም ወይም አብሮ ለመጥፋት ከንቱ ድካም ይሆንብናል። እና ይህንን ከንቱ ድካም እግዚአብሔር አስወግዶ ሁላችንም በንስሐ ሕይወት እየተመላለስን የንስሐ ፍሬ እንድናፈራ፣ ሰማያዊ ክብርም በምድራዊ እንዲህ እንዳማረብን ሰማያዊ ክብርም የእኛ እንዲሆን የአምላካችን መልካም ፈቃድ ይሁንልን። የዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ እንዲህ ይላል፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። በእኔ የሚያምን ሁሉ በጨለማ እንዳይኖር። የዛሬው በዓል የጻድቁ አባታችን የአቡነ ተክለ ሃይማኖት ልደት ነው። የጻድቁን ልደት ስናስብ ጻድቁን የወለዷቸው እነማን ናቸው ብለን ወደ እናትና አባታቸው እንመለሳለን። የጻድቁ አባት ካህኑ ጸጋ ዘአብ፣ የጻድቁ እናቱ ደግሞ ቅድስት እግዚአብሔር ናቸው። እግዚአብሔርን የሚያመሰግኑ፣ በእግዚአብሔር ቤት የሚኖሩ፣ በዓለም ላይ ሲኖሩ፣ በትዳሩ ዓለም ላይ ሲኖሩ ሕገ እግዚአብሔርን ጠብቀው የሚኖሩ ነበሩ። ሕገ እግዚአብሔርን የሚያከብሩ ነበሩ። ሕገ እግዚአብሔርን የሚያስከብሩ ነበሩ። በሁለቱ ትዳራቸው መካከል አንድ ችግር ተፈጠረ። ያ ምንድነው? ልጅ አልነበራቸውም። ያለ ልጅ በሚኖሩበት ጊዜ እናታችን ቅድስት እግዚአብሔር ከእናታችን ከቅድስት ድንግል ማርያም ከስዕለ አድኅኖ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከስዕለ አድኅኖ አንገታቸውን ሰብረው ተንበርክከው ልጅ እንድትሰጠኝ እፈልጋለሁ፣ የምትሰጠኝ ልጅ ግን አንተን የሚያመሰግን፣ ክብርህን የሚጠብቅ፣ የሚያስጠብቅ መንፈሳዊ ልጅ እንድትሰጠኝ እፈልጋለሁ። የአንተን ክብር የሚጠብቅ ልጅ ካልሆነ ግን ዕጹ ማኅፀኔ። ቅዱሳን እናቶቻችን እኮ የሚወልዱትን ቅዱስ እንዲሆን ይፈልጋሉ። የማይረባ ልጅ የምትሰጠኝ ከሆነ ምን አለች? ማኅፀኔን ዝጋው፣ ባይወለድ ይቅር፣ ባይወለድ ይቅር፣ አንተን የማያመሰግን። ተመልከቱ። ለእመ ኩሉ ዓለም ረብሐ ወነፍሱ ሀጉለ። ሰው በዓለም ላይ እየኖረ በነፍሱ ባዶ ከሆነ ግን ምን ይጠቅመዋል የሚለውን ትርጓሜ በሕይወታቸው የተረጎሙ እናቶቻችን ይህን ቃል ይናገራሉ። አንተን የማያመሰግን ልጅ የምትሰጠኝ ከሆነ ማኅፀኔ ይዘጋ። እንዲህ እያሉ በሚኖሩበት ሰዓት የሊቀ መላኩን የቅዱስ ሚካኤልን ዝክር እየዘከሩ በሚኖሩበት ጊዜ ሰይጣን መጥፎ ነውና በሀገራቸው ሞተለሚ የሚባል ከሃዲ ንጉሥ ተነሳ። አብያተ ክርስቲያናትን እያቃጠለ ሰዎችን እያረደ በሚመጣበት ጊዜ ጻድቁ ካህኑ ጸጋ ዘአብ ለመያዝ የሞተለሚ ወታደሮች እየሮጡ በሚሄዱበት ጊዜ አልደረስም፣ ብዙ ሰዎችን በገደሉበት ጦራቸው ጻድቁን ለመውጋት ጦራቸውን ሲወረውሩ የእግዚአብሔር ገቢረ ተአምራት ተገለጠ። የሚወረውሩት ወታደሮች ጦሩ እንደ አለንጋ ከእጃቸው ላይ ተጠመጠመ።
እንደገናም ደግሞ ይሄ አስማተኛ ነው እያሉ ጦራቸውን ሲወረውሩ ከእጃቸው ጋር ተጣብቆ ቀረ ጦሩ። የእግዚአብሔር ሰዎች፣ እግዚአብሔርን የሚያከብሩ ሰዎች ክብራቸው በሰማይም በምድርም የተገለጠ ነው። የሚያከብራቸው እግዚአብሔር ነው። አክባሪያቸው እግዚአብሔር ነው። እግዚአብሔር የሚያከብራቸው ሰዎች እነ አናንያ እንዳየነው እሳቱ እንዳልበላቸው ሁሉ፣ ብዙ ፈተና በሚመጣባቸው ሁሉ ባህሩ እንዳላሰጠማቸው ሁሉ፣ ይሄም ጻድቅ ጸጋ ዘአብ በእሱ ላይ የተነሳሱ የሞተለሚ ወታደሮች ካህኑን ሊይዘውና ሊገሉት አልቻሉም። እየሮጠ ሄዶ ካህኑ የት ነው የገባው? ወደ ባህር ውስጥ ነው የገባው። በባህር ውስጥ ማን ተቀበለው? መልአኩ ቅዱስ ሚካኤል። ባሕራንን በባህር ውስጥ የረዳ አምላክ፣ በባህር ውስጥ የባሕራንን የሕይወት ደብዳቤ የቀየረ አምላክ፣ የጻድቁ የተክለ ሃይማኖት አባት የቅዱስ ጸጋ ዘአብን ሕይወትም በባህር ውስጥ ማን ታደገው? መልአኩ ቅዱስ ሚካኤል። እንደ ድንኳን ሆና በውስጥ ባለበት በባህር ውስጥ ቅዱስ ሚካኤል እንደ ድንኳን ሆኖ ተቀበለው። ከዛ በኋላም ወታደሮቹ ተመለሱ። ወታደሮቹ ሲመለሱ ጻድቁም ካደሩ በኋላ ሲወጡ አገር ተወሮ አገኙት። አገር ተወሯል፣ ሰው የለም፣ ሁሉም ነገር ባህር ውስጥ ያለው ተዘርፏል። ሚስታቸውም ተዘርፋ፣ አዎ፣ ወደ ሞተለሚ አገር ግዛት ተወስዳለች። የሞተለሚ ጦር ሰራዊት ሁሉ የጸጋ ዘአብን ባለቤት ሲያዩ መልከ መልካም፣ ውበቷ ደምግባቷ የምታምር ነበረችና የጻድቁ ተክለ ሃይማኖት እናት ይህች ለማንም አትሆንም፣ ይህች የምትሆነው ለንጉሱ ነው፣ ለሞተለሚ ነው ብለው ለሞተለሚ ወስደው አሳዩት። እሱም እንደዚህ የምታምረውን ዝም ብዬ አላገባም፣ መኳንንቱን መሳፍንቱን ሰብስቤ እንደ አዲስ ተድሬ ልዩ የሆነ ንግስናዬን መንበረ መንግስቴን ለብሼ ነው ማገባት ብሎ በዚህ ጊዜ ይህንን ፕሮግራም ሲያዘጋጅ እናታችን ቅድስት እግዚእ ኃረያ ግን ታነባ ነበረ። እኔ ከካህኑ አንተ ከሰጠኸኝ ካህን፣ አንተን ከሚያገለግለው ከመንፈሳዊው ከእውነተኛው ካህን እንኳ የምትሰጠኝ ልጅ መንፈሳዊ ካልሆነ ማኅፀኔን ዝጋው እያልኩ እማጸን ነበረ። ዛሬ እንዴት ለአሕዛብ አሳልፈህ ትሰጠኛለህ? ስምህን ለማያውቅ፣ ሀብተ ውልድና ስመ ክርስትና ለሌለው ምን አድርጌ ነው የአባቶች አምላክ እያለች እህል ሳትቀምስ፣ እህል ሳትቀምስ እያነባች በቤተ መንግስቱ አካባቢ በወታደሮቹ ትጠብቅ ነበር። ሞተለሚ አሁን እሷን ለማግባት የንግስና ልብስ አስለብሶ ሁሉን ነገሮች ሁሉ አሳምሮ ዕለተ ቀኑን ቆርጦ ወደሚያመልክበት ወደ ጣዖታቱ ሚስት ያመጣ መሆኑ ወደዛ ሲሄድ እሷም እንድትሰግድ ተነገራት። እኔ ለባዕድ አምልኮት አልሰግድም፣ ዓይን እያለው የማያይ፣ ጆሮ እያለው ለማይሰማ፣ አፍንጫ እያለው ለማያሸት፣ አፍ እያለው ለማይናገር ለጣዖት አልሰግድም አለች። ይህንን የተናገረው ስርወ ሃይማኖት አብርሃም ነው። የአብርሃም ልጆች ሁሉ ስለ ሃይማኖታቸው ምን ይላሉ? ይመሰክራሉ። በባዕድ አምልኮት፣ በጣዖት ለክፉ ነገሮች ሁሉ አይንበረከኩም። በዚህ ጊዜ ያ ጣዖታቱ የነበረው ሁሉ ድምፅ አሰማ። መልአኩ ቅዱስ ሚካኤል ነጎድጓድ የሆነ መብረቅ አምጥቶ ያን ጣዖታቱን ሁሉ ፈጭቶ ግማሹ ሰራዊት ገድሎ ግማሹ በዛ ወድቆ እናታችን ቅድስት እግዚእ ኃረያን በክንፈ ረድኤቱ ታቅፎ ወደ ጸጋ ዘአብ ይዟት ሄደ።
ጸጋ ዘአብ በሚያገለግልበት ቤተ ክርስቲያን ውስጥ ገብታ ቆማ ማን አያት? ጸጋ ዘአብ አያት። ጸጋ ዘአብ ኪዳን አድርሶ ጸሎተ ዕጣኑን እያጠነ ሲያያት ንግሥት ከዛ ላይ ወርቀ ዘቦ ወርቅ ግምጃ ለብሳ ያያታል። ገረድ የሌላት ንግሥት ከየት የመጣች ናት ብለው ዝም ብለው አልፈው፣ ኋላ ወደ ውጭ ወጥታ ሲያዩዋት ግን የገዛ ባለቤታቸው መሆኗን ሲያዩ ተደሰቱ፣ እግዚአብሔርን አመሰገኑ። ሁለቱም ደስታቸውን ገለጹ። የደረሰባቸውን መከራና ችግር ተነጋገሩ። ማን ነው ከዚህ ያመጣሽ ስላት፣ የምዘክረው ቅዱስ ሚካኤል፣ የምዘክረው ቅዱስ ሚካኤል ይህን ሁሉ ፈተና አሳልፎ ከዚህ ይዞ የመጣ ብላ ነገረች። እሳቸውም ቅዱስ ሚካኤል በባህር ውስጥ ገብተው እንዳተረፋቸው ሁለቱ ተነጋገሩ። እግዚአብሔርን እያመሰገኑ፣ ወላዲተ አምላክን እያመሰገኑ ወደ ቤታቸው በሄዱ ጊዜ ይህንን እየተነጋገሩ ሳሉ እንደ ሕልም ነገር ያዛቸውና ራእይ ያዛቸው። ያ ራእይ ምንድን ነው? ከቤታቸው ውስጥ ምሰሶ፣ ትልቅ የብርሃን ምሰሶ ተተክሎ ጳጳሳት፣ ፓትርያርኮች፣ ነገስታት፣ መኳንንት፣ መሳፍንት ዙሪያ መላውን ከበው ሲያመሰግኑ አይተዋል። ይሄ ነገር ምንድን ነው ብለው ሲናገሩ እግዚአብሔር የፈቀደው እንግዲህ ከእኛ የሚወለድ ትልቅ ልጅ ይሆን ይሆናል ብለው ተነጋገሩ። በዚህም መጋቢት 27 ቀን ጻድቁ ተክለ ሃይማኖት ተጸንሰዋል። ከመጋቢት እስከ ታኅሳስ ድረስ ስንት ወር ይሆናል ማለት ነው? 9 ወር። ጻድቁ የዛሬ የጻድቁ ልደታቸው ይሄ ነው። እንግዲህ ለእመ ኩሎ ዓለመ በዓለም ላይ እያሉ የእግዚአብሔር ሰው መሆን፣ በዓለም ሲኖሩ እግዚአብሔርን ማመስገን፣ ሁለቱንም ሰማያዊውን ክብርም ምድራዊውን ክብርም። እና የዓለም ቤዛ መድኃኔዓለም ኢየሱስ ክርስቶስ ምንድን ነው ያለው? የዮሐንስ ወንጌል 12 ላልኳችሁ፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። በእኔ የሚያምን ሁሉ፣ በእኔ የሚኖሩ ሁሉ የዓለም ጨለማ እንዳያገኛቸው፣ የዓለም ፈተና እንዳያገኛቸው፣ በዓለም የተለያየ ችግር እንዳያጋጥማቸው እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ጨለማ ድንቁርና ነው። ጨለማ ክህደት ነው። ጨለማ ጣዖትን ማምለክ ነው። ጨለማ ክፉ ስራዎችን ሁሉ ማድረግ ነው። የክፉ ስራዎች ሁሉ ተምሳሌት ምንድን ነው? በጨለማ ይመሰላል። በጨለማ ይመሰላል። እና በጨለማ የዓለም ሰዎች 5500 ዘመን በሰይጣን ባርነት ሲገዙ የነበሩ የአዳም ልጆች ከጨለማ ባርነት ለማውጣት የዓለም ቤዛ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ብርሃናዊ ሕይወቱን ያሳየበት ዕለት ነው። በእኔ የሚያምን ሁሉ በጨለማ እንዳይኖር፣ በእኔ የሚያምን ሁሉ በጨለማ እንዳይሄድ፣ በእኔ የሚያምን ሁሉ ጨለማዊ ስራ እንዳይሰራ እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። እግዚአብሔር ብርሃን ሆኖ ወደ ዓለም ሲመጣ ብዙ የእግዚአብሔር ሰዎች፣ ብዙ የእግዚአብሔር አገልጋዮች፣ ብዙ ከብርሃንነቱ የተቀዱ እግዚአብሔር የሚያገለግሉ ብዙ ሰዎች የተገኙበት ምስጢር ነው። በዓለም ላይ ሲኖሩ ብርሃናውያን ሕይወት ያላቸው እነ ጸጋ ዘአብን ስንመለከት በዓለም ላይ እየኖሩ ብርሃን የሆነ ሕይወት፣ ለሌላው የሚያበራ ሕይወት፣ ያ ከቤታቸው የተተከለው ብርሃን ከክርስቶስ የተገኘ ብርሃን ነው። አዎ፣ ከክርስቶስ እውነተኛው ብርሃን የዓለም መድኃኒት የዓለም ቤዛ ኢየሱስ ክርስቶስ ነው። ከክርስቶስ ብርሃንነት የተገኘ ብርሃን ደግሞ ሐዋርያት ብርሃን ተብለዋል። ጻድቃን ሰማዕታት ብርሃን ተብለዋል። የጻድቁ ብርሃንነት ከእውነተኛው ብርሃን ከዓለም ቤዛ የተገኘ ብርሃን፣ ይህ ብርሃን ማን ነው? ተክለ ሃይማኖት ጻድቁ ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ እናንተ የዓለም ብርሃን ናችሁ ብሎ ለሐዋርያት ነግሯቸዋል። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም።
ብርሃን መድኃኔ ዓለም ኢየሱስ ክርስቶስ። ብርሃንነቱ ከሱ ብቻ ሳይሆን በዓለም ላይ ያሉ የብርሃን ልጆች፣ ውሉደ ብርሃን የተባሉ እነ ጸጋ ዘአብ፣ እነ እግዚእ ኃረያ፣ የእነሱ ልጅ ደግሞ ጻድቁ መናኙ እውነተኛው ብርሃን ደግሞ ከእውነተኛው ብርሃን የተገኘ ደግሞ ብርሃን አባታችን ተክለ ሃይማኖት። አዎ፣ ብርሃን ጨለማውን የሚያስወግድ ነው። ብርሃን አለማመንን የሚያርቅ ነው። አለማመን ጨለማ፣ የኃጢአት፣ የበደል፣ የፈተና አይምሮ ያንን ወደ ንስሐ ሕይወት የሚለውጥ፣ ወደ እውነተኛው ብርሃን የሚያቀርብ፣ አዎ፣ ጻድቁ አባታችን ተክለ ሃይማኖት የተገኙበት የተወለዱበት ልደታቸው ነው። እንግዲህ ይህን ብርሃን ስንመለከት ብዙ ብርሃኖች አሉ። ሰው ሰራሽ ብርሃን አለ። ሰው የፈጠራቸው በሰው አእምሮ የተገኙ ብርሃናት አሉ። ያ ብርሃን ሳይሆን እውነተኛው ብርሃን መድኃኔ ዓለም ኢየሱስ ክርስቶስ ነው። ከእውነተኛው ብርሃን የተገኙ ደግሞ ሐዋርያት ናቸው። ከእውነተኛው ብርሃን የተገኙ ጻድቃን ናቸው። የጻድቃን አባቶቻችን ሕይወት ብርሃን ነው። ያን ብርሃንነት ለማግኘት ዋሻ በገደሉ ድምፀ አራዊቱን ታግሰው በበረሃ የሚኖሩ የእውነተኛው ብርሃን፣ ይሄን ዓለም ሰው ቢገዛ በነፍሱ ባዶ ቢሆን ምን ይረባዋል፣ ምን ይጠቅመዋል የተባለውን እንደ ስንቅ እንደ ክንፍ ይዘው እግዚአብሔርን ለማገልገል ራሳቸውን የካዱ፣ እግዚአብሔርን ለማገልገል ከራሳቸው ጋር የተገናኙ የእግዚአብሔር አገልጋይ የሆኑት ጻድቁ አባታችን አቡነ ተክለ ሃይማኖት ይሄ ብርሃንነት ገና ሳይወለዱ የተገኘ ወይም የታየ ብርሃንነት ነው። መዝሙር 84 ላይ አሁንም ቁጥር 4 ምንድን ነው የሚለው? በቤትህ የሚኖሩ ሁሉ የተመሰገኑ ናቸው። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዘላለምም ያመሰግኑሃል። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዘላለምም ያመሰግኑሃል። በእግዚአብሔር ቤት የሚኖሩ፣ እግዚአብሔርን የሚያገለግሉ፣ በእግዚአብሔር ቤት የሚመላለሱ የተመሰገኑ ናቸው። ያመሰገናቸው የፈጠራቸው ነው። ለዘላለምም ያመሰግኑሃል። ለዘላለም ያመሰግኑሃል። ዘመን የማይቆጠርለት ዘመን፣ ዘመን የማይቆጠርለት ዘመናትን አሳልፎ የሚኖር ምስጋና ለዘላለም ያመሰግኑሃል። አባቶቻችን ቅዱሳን በእግዚአብሔር ቤት ሲኖሩ ለተወሰነ ጊዜ አይደለም። ሕይወታቸው፣ አስተምህሯቸው፣ አገልግሎታቸው እስከ ዓለም ፍጻሜ ድረስ ላለነው ሁሉ መማሪያ ነው። ለእኛ መማሪያችን ነው። የጻድቁ የካህኑ የጸጋ ዘአብ ሕይወትና የእግዚአብሔር ሕይወት የእኛም መማሪያችን ነው። ለዘላለም ያመሰግኑሃል። በአካለ ሥጋ ከኛ ቢለዩ በአካለ ነፍስ ግን ከኛ ጋር ናቸው። እኛም በየዕለቱ የእነሱን ታሪክ እያነሳን፣ የእነሱን ታሪክ እየተረጎምን፣ የእነሱን ታሪክ እያነበብን ታሪካችን እንዲቀየር፣ ታሪካችን እንዲለወጥ የሕይወታችን መለወጫዎች ናቸው። ለዘላለም ያመሰግኑሃል። ቅዱስ ቅዱስ እያሉ እግዚአብሔርን ዘወትር ከመላእክት ጋራ ከመላእክት ማህበር ጋር እንዲያመሰግኑ የፈቀደላቸው እግዚአብሔር እኛም እግዚአብሔርን እንድናመሰግን፣ በቤቱ እንድንመላለስ፣ በረከቱን ጸጋውን እንዲያወርሰን የአምላካችን መልካም ፈቃድ ይሁንልን። የዚህ ዓለም ሐሳብና የባለጠግነት ማታለል፣ የዚህ ዓለም ሐሳብና የባለጠግነት ማታለል፣ የሌላውንም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። ቅዱስ ማርቆስ ምዕራፍ 4 ቁጥር 19 ላይ የዚህ ዓለም ሐሳብና የባለጠግነት ማታለል። የዚህ ዓለም ሐሳብ ሰዎችን ከእግዚአብሔር ጋር እንዳይኖሩ የሚያደርጋቸው የዚህ ዓለም ሐሳብ፣ ሰዎችን እግዚአብሔርን እንዳያገለግሉ የሚያደርጋቸው የዚህ ዓለም ሀሳብ፣ የባለጸግነት ማታለል። ብዙዎቹ ከእግዚአብሔር ቤት የወጡት አገኛለሁ ባይ ነው። ያገኙትም ሀብት ሲኖራቸው፣ ገንዘብ ሲኖራቸው እግዚአብሔርን ሸሽተውታል። ገንዘብ ያላገኙትም አገኛለሁ በማለት ከእግዚአብሔር ከማዕዱ ወጥተዋል። አንድ ባለጸጋ ነበረ ይላል መጽሐፍ ቅዱስ። አምላክ ሆይ፣ የአንተ አገልጋይ እንድሆን ፍጹም ሰው እንድሆን ምን ላድርግ ብሎ ጠየቀ። አጽዋማትን እንዲጾም፣ ምጽዋት እንዲመጸውት፣ መልካም ስራዎችን ሁሉ እንዲሰራ እግዚአብሔር ነገረው። ይህንንማ ከልጅነቴ ጀምሬ ነው የምሰራው። ይህንን ሁሉ እየሰራሁ ነው ያለው። እኔ የምፈልገው ፍጹም የአንተ አገልጋይ እንድሆን፣ ፍጹም እንድሆን ብቻ ነው። ፍጹም እንድትሆን ከፈለግህ ያለህን ሁሉ ሽጥና ምን አለ ያለው? ተከተለኝ። ያለህን ሁሉ ሽጠህ ተከተለኝ። አዎ፣ ይህ ነው ፈተናው። እንግዲህ ብዙ ነበረው፣ ሀብታም ነው። ገንዘቦቹ አሳሱት። ዘወር ብሎ ሲመለከት ያለው ሀብት ብዙ ነው። እንዴት ይህንን ሁሉ ሀብት ጥዬ እከተላለሁ? እግዚአብሔርና ሀብትን፣ ምድራዊ ሀብትንና እግዚአብሔር። እግዚአብሔር ደግሞ ምን አለ? ባለጸጋ ከሚጸድቅ ገመል በመርፌ ቀዳዳ ቢሾልክ ይሻለዋል። ተመልከቱ። አሁን ገመልና መርፌ ስታነጻጽሩት መርፌ ክር እንኳን ለማስገባት በፀሐይ ጮራ ነው፣ አይደለም እንዴ? ገመል ደግሞ ግዙፍ ነው። ሀብታምና መንግሥተ ሰማያትን፣ መርፌንና ገመልን፣ እግዚአብሔርና ሀብትን ሶስት ነገሮች ናቸው። አነጻጽሯቸው፣ እዩዋቸው። የተጠቀሱ ሀብትና እግዚአብሔር የማይመጣጠኑ፣ ሀብትና እግዚአብሔር፣ ምድራዊ ሀብትና እግዚአብሔር፣ ገመልና የመርፌ ቀዳዳ፣ እንደገና ደግሞ አቤት ይሄ ነው። እና ስንመለከተው በዓለም ላይ ያለው ታሪክ ስናይ ሀብታሞች አይጸድቁም ማለት አይደለም። ብዙ ሀብታሞች ይጸድቃሉ፣ ብዙ ድሆችም ደግሞ ይኮንናሉ። ድሆች ስለሆኑ መንግሥተ ሰማያት አይገቡም። ሀብታሞችም ስለሆኑ ከመንግሥተ ሰማያት አይገቡም። ብዙ ሀብታሞች ቤተ እግዚአብሔር የሚያንጹ፣ ሕይወታቸው የተለወጠላቸው አሉ። ብዙ ድሆች ሆነው ደግሞ ጨካኞች አሉ። ትልቁ ነገር ግን ከዚህ ላይ ማየት ያለብን ሀብታም ወደ መንግሥተ ሰማያት ከሚገባ ገመል በመርፌ ቀዳዳ ቢሾልክ ይሻለዋል። የዚህ ዓለም ማታለል ብዙዎችን ወደኋላ የመለሳቸው፣ እንደነ ዴማስ እየዘመሩ እግዚአብሔርን እያገለገሉ የነበሩ ሰዎች ሁሉ ወደኋላ ተመልሰዋል። በእግዚአብሔር ቤት እያሉ አካላቸው ነው እንጂ ውስጣቸው ከእግዚአብሔር ቤት አይደለም። ምኞታቸው፣ ፍላጎታቸው ዓለማዊ የሆነ፣ ስለ ዓለማዊ ነገር አስበው የማይጠግቡ። ዓለም እኮ ኃላፊ ናት እኮ። የምታልፍ ዓለም እኮ ናት እኮ። የማያልፍ ዓለም እኮ የለም። ዓለም ከማለፉ በፊት እኛ ዛሬ እንሞት ነገ እንሞት የማናውቅ ሰዎች ነን። ይሄን ደካማ አካል ይዘን ብዙ ጊዜ በዓለም ላይ እንኖራለን እያልን የምንበላውንም የማንበላውንም ያውም ሌላውን ሰው እያስለቀስን ዝም ብለን ስናግበሰብስ እንገኛለን። አዎ፣ የዚህ ዓለም ሀሳብና የባለጸግነት ማታለል ሰውን ከእግዚአብሔር የለየው ይሄ ነው። አገኛለሁ ባይ በስጋው መክበርን ሳይሆን በነፍሱ መክበርን፣ ቤት ለመስራት፣ ሌላ ነገር መኪና ለመግዛት የራሳችን ድካም ብቻ ሳይሆን የብዙ ሰዎች ድካም ሁሉ ሰብስበን በክህደት በተንኮል ሰውን እያሳዘን እኛ ሀብታም ለመሆን፣ እኛ ባለጸጋ ለመሆን ወንድሞቻችን እስከ መሸጥ ድረስ፣ አዎ፣ ወንድሞቻችን በማታለል እኛ መጥተን ያላገኘነውን ሌሎቹን ከቤት ያሉትን በሰላም የሚኖሩትን ሁሉ ሰው እስከ መሸጥ ድረስ የደረስንበት እኮ ነው። አሁን ብዙ ሕዝብ ለምንድን ነው ወደ ውጭ ዓለም በስህተት የሚሄደው? አዎ፣ የሰው ነጋዴ ስላለ እኮ ነው።
ባለጸግነት ወንድሙን ሽጦ ቤት ሊሰራ፣ ወንድሙን ሽጦ ሀብታም ሊሆን፣ የባለጸግነት የማይታይ ለነገ የማይሆን የዚህ ዓለም ሀሳብና የባለጸግነት ማታለል የሌላውንም ነገሮች ሁሉ ገብተው ያውቁታል። እንዳያድግ መንፈሳዊ ሕይወት እንዳይኖረው ይይዘዋል እና የማያፈራም ይሆናል። እነዚህ የማያፈሩ በዓለም ላይ ያሉ ዓለምን ሲመኙ በዓለም ላይ ዓለም ለእነሱ የተፈጠረች መስላ የሚታያቸው ፍጻሜያቸው ምን ይሆናል? ስለ ፍጻሜያቸው የቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 49 ላይ እንዲህ ይላል፣ የዓለም መጨረሻው እንደዚህ ይሆናል። የዓለም መጨረሻው እንደዚሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። የዓለም መጨረሻው እንደዚህ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ምን ያደርጓቸዋል ነው? ይለዩአቸዋል። ወደ እቶንም እሳት ይጥሏቸዋል። በዓለም ላይ ያሉ ሰዎች ፍጻሜያቸው ምንድን ነው? ወደ እሳት መጣል። ይሰማችኋል ልጆቼ? ሕፃናቱ ትንሽ ይረብሻሉ። እስቲ ቦታ ብትሰጧቸው። የዓለም መጨረሻው እንደዚሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ምን ያደርጓቸዋል? ይለዩአቸዋል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። መለየት ብቻ አይደለም፣ ከለዩአቸው በኋላስ ምን ያደርጓቸዋል? ወደ እቶነ እሳት ይጥሏቸዋል። ወደ እቶነ እሳት። ተመልከቱ፣ ሰው ወደ እቶነ እሳት ለመጣል፣ ሰው ከመላእክት ማህበር ከቅዱሳን ማህበር ለመለየት 24 ሰዓት መድከም ይሄ ነው ውጤቱ። በዓለም ላይ ሲኖሩ፣ በዓለም ላይ በሚኖሩበት ጊዜ ሕገ እግዚአብሔርን ያላከበሩ፣ በሕገ እግዚአብሔር ያልኖሩ ፍጻሜያቸው ተለይተው ወደ እቶነ እሳት ነው የሚጣሉት። እነዚህ ከሚያቃጥለው እሳት፣ ከሚነደው እሳት አምላካችን ሁላችን ያድነን። የአምላካችን መልካም ፈቃድ ይሁንልን። ዓለም ቢጠላችሁ አትጨነቁ፣ ዓለም እኔን ጠልቶኛልና፣ እኔን ያላከበረ ዓለም እናንተን አያከብራችሁም። እኔን የጠላ ዓለም እናንተን አያከብራችሁም። ዓለም የራሱ የሆነውን ሁሉ ይወዳል። ይህን የተናገረው የዓለም ቤዛ መድኃኔዓለም ኢየሱስ ክርስቶስ ነው። ዛሬ እግዚአብሔርን የሚጠሉ ሰዎች አሉ። ቅዱሳንን የሚሳደቡ ሰዎች አሉ። ሐዋርያትን፣ ነቢያትን፣ ተክለ ሃይማኖትን የሚሳደቡ ሰዎች አሉ። ሳያዩዋቸው ሳያዩዋቸው ዝም ብለው የሚሳደቡ ሰዎች አሉ። ለምን? እግዚአብሔርን ስለሚመስሉ ነው። እመኒ ዓለም ጸሊአክሙ። እግዚአብሔርን ያላከበረ ዓለም፣ እግዚአብሔርን የሰቀለ ዓለም፣ እግዚአብሔርን የገረፈ ዓለም ሰውን ሊያከብር አይችልም። የእግዚአብሔር ወዳጆች ሊያከብር አይችልም። ዓለም በራሱ ፈተና ነው። እግዚአብሔርን ያከበሩ ሰዎች አሉ። ሕጉን ስርዓቱን የሚጠብቁ ሰዎች አሉ። እንደገና ደግሞ የእግዚአብሔርን ሕግ የሚያፈርሱ፣ የእግዚአብሔርን ሰዎች የሚያሳድዱ፣ የእግዚአብሔርን ሰዎች ከዋሉበት እንዳይውሉ፣ ካደሩበት እንዳያድሩ የሚያደርጉ ሰዎች አሉ። ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን የተባሉበት የቅድስናው ምስጢር መከራ ስላጋጠማቸው ነው። ቅዱሳን የሚለው የክብር ስም አይደለም። ቅዱሳን የሚለው ዝም ብሎ መስዋዕትነት የተከፈለበት ስም ነው። የተገረፉበት፣ የተራቡበት፣ የተጠሙበት፣ የተሰደዱበት፣ ሕይወታቸውን ለሰጣቸው አምላክ ሕይወት የከፈሉበት ስም ነው ቅዱሳን። እና በዚህ ዓለም በሚኖሩበት ጊዜ ዓለማውያን ቅዱሳንን ሲሳደቡ እመኒ ዓለም ጸሊአክሙ አእምሩ ከመ ቀደመ ኪያየ ጸልአ፣ ዓለም ቢጠላችሁ አስቀድሞ እኔን ጠልቶኛልና አይዟችሁ፣ አትፍሩ፣ አትደንግጡ፣ አትሸበሩ። ዓለም የራሱ የሆነውን ሁሉም ነው ይወዳል። እናንተ ከዓለም የተለያችሁ ስለሆናችሁ ዓለም ሊያስተናግዳችሁ አይችልም። ዓለም ሊያስተናግዳችሁ አይችልም። ብዙ ሕዝብ የጻድቁ ተክለ ሃይማኖትን ዝክር ይዘክራል። በዚህ ዓለም ሁለት ባህሪ ያለው፣ በዚህ ግማሹ ያመሰግናል፣ ግማሹ መንፈስ ደግሞ ይሳደባል። ተሳዳቢው መንፈስ የአውሬው መንፈስ አለ። በዚህ ደግሞ የጻድቁን በረከት የሚሽቱ የሚፈልጉ ደግሞ ያዘክራሉ፣ ይጾማሉ፣ ይጸልያሉ፣ ይማጸናሉ። እኛ የእግዚአብሔር ልጆች ነን። እኛ የቅዱሳን ልጆች ነን። የተክለ ሃይማኖት ልጆች ነን። እኛ የእነዚህ መናንያን የእነዚህ ቅዱሳን ቤተሰቦች ነን። ዛሬ ብዙ ሰዎች አሉ እኮ እግዚአብሔር የሚያመሰግኑ፣ የእግዚአብሔር ባለሟል የሆኑ ብዙ ሰዎች አሉ። ብዙ ኢትዮጵያውያን ቤተ ክርስቲያን የሚያሳንጹ፣ ቤተ ክርስቲያን የሚሰሩ፣ መልካም ስራ የሚያደርጉ፣ አዎ፣ ተደብቀው መናንያን የሆኑ ብዙ ብዙ ስፍር ቁጥር የሌላቸው የእግዚአብሔር አገልጋዮች አሉ። እኛ ክፉዎችን ብቻ ሳይሆን መልካሞችን ማየት ያስፈልጋል። ክፉዎች እንዳሉ መልካሞች አሉ። የመልካሞቹ ስራ ነው መናገር ያለብን። እነዚህ የጻድቁ እናትና አባቶች ጻድቁን ያስገኙት መልካም ሰው ስለሆኑ ነው። እኛም መልካም ሰዎች ከሆን መልካም ልጆች እግዚአብሔር ይሰጠናል። አዎ፣ እናታችን ቅድስት እግዚአብሔር አንተን የማያከብር ለአንተ የማይታዘዝ ልጅ እንዳትሰጠኝ፣ እንዲህ አይነት ልጅ ከሆነ ግን ማኅፀኔን ዝጋው አለች። ዛሬ ማን ነው የእግዚአብሔር ሰው ያልሆነ፣ የእግዚአብሔር የማያከብር ልጅ ከምትሰጠኝ ማኅፀኔን ዝጋው ብለው የሚጸልዩ እናቶች አሉ፣ ሊኖሩ ይችላሉ። የአብዛኛው ስንመለከተው ግን ከመንፈሳዊ ሕይወቱ ስጋዊ ኑሮ ያሳዘነው ስለ ምድራዊ ኑሮ ነው። ዛሬ ዓለሙን 24 ሰዓት እንቅልፍ ያሳጣው መንፈሳዊ ሕይወቱ አይደለም፣ ቅድስናው በረከቱ አይደለም። ለሚያልፈው ነገር ነው። ለሚያልፈው ነገር፣ በሚያልፈው ነገር ነው። ሁላችንም ፍቅራችንም በሚያልፈው ነገር ነው፣ ጥላቻችንም በሚያልፈው ነገር ነው። ሁለቱም በመንፈሳዊ ነገር አለ እና ይህን በሚያልፈው ነገር ሁላችን እንዳናስብ የሚያልፈውን ነገር አሳልፎ በረከቱን እንዲያድለን የአምላካችን መልካም ፈቃዱ ይሁንልን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? ይላል። ቅዱሳን በዓለም ላይ ምን ያደርጋሉ አለ? እንዲፈርዱ። እውነተኛው ፈራጅ ማን ነው? እግዚአብሔር ነው። ከእግዚአብሔር ያገኙትን ፍርድ ቅዱሳን ደግሞ ምን ያደርጋሉ? ይፈርዳሉ። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? አዎ። በዚህ ጊዜ ሐዋርያት አጋንንትን እያስጮሁ አጋንንትን እያስወጡ ደስ ብሏቸው ነበረ። ለእግዚአብሔር ቀረብ ብለው እኛ እንደዚህ አጋንንት ገረሩ ለነ፣ አጋንንት ተገዙልን ብለው ሲናገሩ ምን አለ እግዚአብሔር? ይሄንን በምድራዊ ነገር አጋንንት ለእናንተ ስለተገዙ ደስ አይበላችሁ፣ ስማችሁ በሰማይ ምን ሆኗል? ተጽፏል። በሰማይ ተጽፏል ስማችሁ፣ ዘላለም ሕይወት ያላችሁ ናችሁ። ይህ ቀላል ነገር ነው። አጋንንትን ማስወጣት ተራ ነገር ነው። እዚህም ደግሞ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን ካለ በኋላ ምን አለ? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ የሚሆን ነገር የምትፈርዱ አይደለምን? በዓለም ላይ መፍረድ ብዙ አያስደንቅም። ኃጢአተኞቹ በጻድቃን ሕይወት ላይ ፈርደዋል። ማንም ኃጢአተኛ የሚቀመጥበት ወንበር እኮ ነው። ሁላችንም ደካማ ሆነን የሰውን ችግር ሳናቅ የምንፈርድበት ወንበር እኮ ነው። እንኳን ጻድቁ፣ እንኳን ቅዱሳን፣ እንኳን እውነተኞቹ መናንያን፣ ማንም ተራ ሰው ተቀምጦ መፍረድ የሚችልበት ወንበር ነው። መፍረድ የሚችልበት ወንበር ነው። እዚህ ላይ በዓለም ላይ ቅዱሳን እንዲፈርዱ አታውቁምን? ቅዱሳን በዓለም ላይ ይፈርዳሉ። ቅዱሳን በዓለም ላይ የሚፈርዱት ያንን ፍርድ ከማን አግኝተው ነው? ከእግዚአብሔር ከአምላካቸው። ብርሃንነቱን ያገኙት ከሱ ነው። ፍርዱን የሚያገኙት ደግሞ ከሱ ነው። እኔ የወይን ግንድ ነኝ ካለ በኋላ ምን አለ? እናንተ ደግሞ ቅርንጫፎች ናችሁ። ከግንዱ የተቆረጠ ቅርንጫፍ እንደማያፈራ ሁሉ ከእግዚአብሔር የተለየ ሕይወት፣ ከእግዚአብሔር የተለየ አካል ፍሬ አይታይበትም። ብርሃንነቱ ያ ዛፍ ፍሬ የሚያፈራው የሚያብበው ከግንዱ ጋር ሲኖር ነው። እኛም ደግሞ ከአምላካችን ከእግዚአብሔር ጋር ሆነን ብርሃንነቱንም ፍርዱንም በረከቱንም ጸጋውንም እንዲያድለን የአምላካችን መልካም ፈቃዱ ይሁንልን። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 31 ላይ እንዲህ ይላል፣ የሚገዙ ምንም እንደሌላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ ሁሉ እንደማይጠቀሙባት ይሁኑ። የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ ሁሉ ምንም እንደማይጠቀሙባት ይሁኑ ካለ በኋላ ምን አለ? የዚህ ዓለም መልክ ኃላፊ ነውና፣ የዚህ ዓለም መልክ ኃላፊ ነውና የሚገዙ ምንም እንደማይገዙ። አዎ፣ ይሄ መለኮታዊ መመሪያ ነው። ይሄ የእግዚአብሔር ድምፅ ነው። ይሄ የእግዚአብሔር ሕግ ነው። ይሄ የእግዚአብሔር መመሪያ ነው። የሚገዙ ምንም እንደሌላቸው አለ። ነገስታት ሁሉ፣ በዓለም ላይ ያሉ ነገስታት ሁሉ በዚህ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙባትም ምንም እንደማይጠቅማቸው ይቁጠሩት ካለ በኋላ ይህ ዓለም፣ የዚህ ዓለም መልክ ጠፊ ኃላፊ ነው። ዛሬ ማነው በዓለም ላይ ያሉ ነገስታት ምንም እንደሌላቸው የሚቆጥሩ እነማን ናቸው? ምንም እንደሌላቸው የሚቆጥሩ ገዥ እንኳን ትልቅ ስልጣን ይዘን ትንሽ የቀበሌ ስልጣን እንኳን ሲኖረን ቀድመን ከቤተሰብ እንመርጣለን። አንዱን ለመጥቀም፣ አንዱን ለመጉዳት። ትንሽ የስልጣን ሲኖረን ስልጣናችን የምናሳየው በዛ ነው፣ በደካማው ሰው ላይ ነው። አዎ፣ እኔ ስልጣን መኖሬን እንግዲህ በምን ላረጋግጥ? ብዙ ጊዜ ስልጣናችን የምናሳውቀው እኛ በጎረቤታችን ባለው ሰው፣ አብሮን ባደገው ሰው፣ አብሮን በኖረ ሰው። ስልጣን ማገልገያ ነው እንጂ መገልገያ። ስልጣን ምንድነው? ማገልገያ ነው እንጂ መገልገያ አይደለም። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል። ለምን? ኃላፊ ጠፊ የምትጠፋ ዓለም ውስጥ ነው ያለነው። ዓለም እስከምትጠፋ ድረስ አይደለም። እኛ ራሳችን የነገውን ቀን የማናውቅ ሰዎች ነን። በዚህ ዓለም የሚገዙ ምንም እንደሌላቸው ይቁጠሩት። በዚህ ዓለም ያሉ ሁሉ የሚጠቀሙባት ሁሉ ምንም እንደማይጠቀሙባት ይቁጠሯት። የዚህ ዓለም መልክ ኃላፊና ጠፊ ነው። ለሚጠፋው ዓለም፣ ነገ ለሚቀረው ዓለም፣ ነገ ለሚበላሸው ዓለም፣ ነገ እንዳልነበር ለሚሆነው ዓለም እርስ በራሳችን አንድ ሆነን እየተፋቀርን እግዚአብሔርን እያገለገልን በፍቅር መኖር ይቻላል። ዛሬ ማን ነው በፍቅር የሚኖረው? የዚህ ዓለም ገዦች ውስጥ እኛም እኮ ገዦች ነን እኮ። ሰላም የሚመሰረተው ከቤት ውስጥ ነው። ሰላም በከተማ ላይ አይደለም የሚመሰረተው። የከተማው የሀገሩ ሰላም መሰረቱ ከቤት ውስጥ ነው። ከቤት ውስጥ ነው። ባልና ሚስቱ ሰላም ከሆኑ ጎረቤቱ ሰላም ይሆናል። ጎረቤቱ ሰላም ከሆነ ቀበሌው የሰላም ቀጠና ይሆናል። ያ ሰላም ሲል ያ ሰላም እያደገ ይሆናል። ከቤት ሰላም ሳይኖር ከውጭ እንዴት ሰላም ሊመጣ ይችላል? አዎ፣ የሰላም አምላክ ከቤታችን ካለ ሁሉ ነገሮች ሁሉ ሰላም ይሆናሉ። በየግላችን ሰላም አለን ወይ? በየህይወታችን ሰላም አለን ወይ? ሰላም እኮ የሚገዛ ቁስ ዕቃ አይደለም እኮ። ሰላም እኮ ከሌላ ቦታ የሚመጣ ነገር አይደለም እኮ። ሰላም ማን ነው? ምነው ዝም አላችሁ? እስኪ ሁላችሁ እግዚአብሔር ብላችሁ ተናገሩ እስኪ። ሰላማችን ማን ነው? እግዚአብሔር ሰላማችን ይሁን አሁንም ጨምሮ። እኛ ግን የሰላም ልጆች ነን። በእውነት እግዚአብሔር ሰላማችን ከሆነ እኛ የምንሰራው ስራ እግዚአብሔርን ወደ ቤታችን የሚያስገባ ነው? እኛ የምንሰራው ስራ እግዚአብሔርን ወደ ቤት የሚጠራ ነው? በር የሚያንኳኳ፣ እኔ ከበሩ ቆሜ ምን አለ? አንኳኳለሁ፣ የሚከፍትልኝ ካገኘሁ ምን አለ? እገባለሁ፣ ገብቼስ እራት እበላለሁ፣ እራት እበላለሁ እኮ ነው። እግዚአብሔር እኮ ተርቧል።
እግዚአብሔር ተርቦ የት አካባቢ ነው ያለው? በራፉ ላይ ቆሟል። በሩን አንኳኳለሁ፣ ማን ይክፈት? ስራ ይዘናል። እያንኳኳ ቆይ ትንሽ ቆይ ስራ ይዣለሁ። የመጣው ማን ነው? እግዚአብሔር እኮ ነው። አዎ። እንኳን እግዚአብሔርና የምናውቃቸው ሰዎች እንኳን እየበላን ሳለ ሲመጡብን ምንድን ነው የምናደርገው? ትንሽ ስራ ይዤ ምናምን ተጣጥበን ልንበላ ስንል ከደረሱ እቃውን እናስገባና አይ ቀደም ብለህ ብትመጣ ኖሮ አብረን ምሳ እንበላ ነበር ይባላል አይባልም? ቀደም ብለህ ብትመጣ ኖሮ ሳይበላ እኮ ነው፣ ሳይበላ። ሰዎችን ማታለል ይቻላል። ፍቅር የጎደለ ሰዎች ነው። ብንበላ አብረን። ሰው እንደው ሲመጣብን በቃ እንዲሁ ምንጊዜም ሰው ሲመጣ እኛ ቀድመን ቤታችን ነው የምናስተካክለው፣ ሰው እንዳያይ ብቸኞች። እግዚአብሔር ግን በበሩ ቆሜ አንኳኳለሁ፣ የሚከፍትልኝ ካገኘሁ እገባለሁ፣ ገብቼም አብሬ ምሳ እበላለሁ። ማነው እግዚአብሔር ወደ ቤቱ የሚጠራ? ማነው ከእግዚአብሔር ጋር ምሳ የሚበላ? እግዚአብሔር ተርቤያለሁ ይላል። እግዚአብሔር የተራበው ምንድን ነው? የሰው ፍቅር ነው። እንጀራ አይደለም እግዚአብሔር የተራበው። እንጀራማ እሱ ራሱ ዘለዓለማዊ እንጀራ ማን ነው? እሱ ነው። ዘለዓለማዊ ህብስት እሱ ነው። ከሰማይ የወረደ እንጀራ። የተራበው እግዚአብሔር የሰውን ፍቅር ነው። ሰዎች ስለ እግዚአብሔር ዛሬ ያላቸው አመለካከት ወንድሙን እየሰደበ፣ ወንድሙን እያሳደደ፣ ወንድሙን እየገደለ እግዚአብሔርን አመልካለሁ ማለት አይቻልም። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። የሚጠላ፣ የሚገድል ሳይሆን ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው ይላል። ታዲያ ሁላችን በነፍሰ ገዳይነት አልተያዝንም እንዴ? ቤተሰቦቻችን እንወዳለን፣ ወንድሞቻችን እንወዳለን፣ ጎረቤቶቻችን እንወዳለን። ለፍቅርስ ቦታ አለ? ለሚያልፈው ዓለም፣ ነገ ለሚቀረው ነገር፣ ዛሬ ተሰርቶ ነገ ለሚጣለው ነገር፣ ስስታችን፣ ዘረኝነቱ፣ አድመኝነቱ፣ ጉሩፓዊው፣ ሁሉ ነገሮች ሁሉ ከሕገ እግዚአብሔር ውጭ የሆኑ ስራዎች ሁሉ እኛን ለጽድቅ የማያበቃ፣ ከአባቶቻችን ያልወረስነው ታሪክ፣ ከቅዱሳኑ ያላገኘነው ታሪክ። የእኛ እኮ የቅዱሳን ልጆች ነን እኮ። የማን ልጆች ነን እኛ? ከየት ነው የመጣነው? የሐዋርያት ልጆች ነን እኮ እኛ። የተክለ ሃይማኖት ልጆች ነን። ለዓለም የሚጸልዩ አባት፣ ያውም በአንድ እግራቸው ቆመው በደብረ አስቦ ውስጥ። እኛ ትንሽ ቅዳሴ ስናስቀድስ ሰዓቱ ከሄደብን ምንም ስራ ላንሰራ፣ ትንሽም ጸሎት ስንጀምር የዕለት ውዳሴ ማርያም እንኳን ለመድገም ብዙ ነገሮች ነው የሚታዩ። የመጽሐፍ ጸሎት ስንይዝ ብዙ ነገሮች ሁሉ አብረው ይያዛሉ። አዎ፣ ልቦናችን ሁሉ ብትንትን ይላል። የማንሰራውን ሁሉ ራዕይ የምናየው ወይም እቅድ የምናወጣው መጽሐፍ ስንይዝ ነው። መጽሐፍ ስንይዝ የእኛ አባት የእናንተ አባት እኮ ሕዝብን ለማገልገል የሕዝብ አባት ለመሆን በደብረ አስቦ ውስጥ ነው የተቀመጡት፣ በዋሻ ውስጥ። አዎ፣ እየጸለዩ ሕዝብን ማርልኝ እያሉ የሕዝብ አባት፣ የሁላችን አባት ርዕሰ መነኮሳት፣ የጳጳሳቱ፣ የነገሥታቱ፣ የመኳንንቱ፣ የካህናቱ፣ የሁላችን ሁሉ አባት ተክለ ሃይማኖት የእሳቸው ልደት ነው። የተክለ ሃይማኖት ልደት የእኛ የመነኮሳቱ ሁሉ ልደታችን ነው። የእሳቸው ብቻ አይደለም። የተክለ ሃይማኖት ልደት የገዳማቱ ሁሉ ልደት ነው። ነፃ የወጡ ከአጋንንት ቁራኝነት የተያዙት ሁሉ ልደታቸው ነው። ዛሬ ደብረ ሊባኖስ የጻድቁ አባታችን በዓል ይከበራል። መናንያን ያከብሩታል። ማሕሌቱ፣ ቅዳሴው፣ ስብሐተ እግዚአብሔር ይከብራል። ጻድቁ የተመላለሱበት ቦታ፣ ጻድቁ የቀደሱበት ቦታ፣ ጻድቁ ያስተማሩበት ቦታ፣ መስዋዕትነት የከፈሉበት ቦታ፣ ያ የቅዱሳን ቦታ። እኛስ ከዚያ ቅዱስ ሀገር ተፈጥረን ራቅ ብለን ስለሄድን ታሪካችን ተለወጠ? አዎ፣ እኛም እኮ ያለነው በጻድቁ ጸሎት ነው እኮ፣ በራሳችን ጸሎት አይደለም እኮ። እኛ እያንዳንዳችን ያለነው በእግዚአብሔር ቸርነት ከቸርነቱ ላይ ነው ያለነው። በወዳጆቹ በመናንያን ጸሎት ነው ያለነው። ጻድቁ ተክለ ሃይማኖት ኃይለ አጋንንትን ገዝተው ነበር። ቆቡንም ይዘነዋል፣ ቀሚሱንም ለብሰናል፣ መስቀሉንም ይዘናል። ለምንድን ነው ዛሬ አጋንንት ውጣ ስንለው የማይወጣው? የጻድቁን ስም ስንጠራ ግን አሁንም እየተሳደበ ተቃጠልክ ይላል። የእኛ አባቶች እንዴት ነው ክብራቸው? በዓለም ላይ ሲኖሩ፣ አዎ፣ ምንም በዓለም ላይ ሳይጠቀሙባት ዓለምን የለወጡ፣ ለቅድስና ለበረከት የተሰጡ መናንያን ቅዱሳን አባቶቻችን ናቸው። ዛሬ ሁላችን ስንመለከት ሰው አፈር በማይንቀሳቀሰው አፈር እየተጣላ በኋላ ወደ አፈር ይቀየራል። ለሚያልፍ ዓለሙ ራሱ እኮ የኛ አይደለም እኮ። አሁን ትልቁ ነገር ዓለም የኛ አይደለም። ዓለም የኛ አይደለም። እኛ በዓለም ላይ የምንኖር የእግዚአብሔር ልጆች ነን። በሚያልፈው ዓለም ላይ ይሄን ያህል ስለሚያልፈው ዓለም መጨነቅ እንደሌለብን ቅዱስ መጽሐፍ ያስተምረናል። የሚገዙም ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ ሁሉ ምንም እንደማይጠቀሙባት ይቁጠሯት። ለምን? የዚህ ዓለም መልክ ኃላፊ ነው። የዚህ ዓለም መልክ ጠፊ ነው፣ የሚጠፋ ነው። በሚጠፋው ዓለም ላይ እንደገና ደግሞ ተጨማሪ እኛም ለመጥፋት ፕሮግራም አንይዝ የሚል ነው ቅዱስ ቃሉ የሚያስተምረን። ይህ ዓለም ከጠፋ ሌላ ምን ዓለም አለ? ሌላ ዓለም እግዚአብሔር አዘጋጅቷል አላዘጋጀም? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምን ይላል? ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። ቅዱሳን አባቶቻችን ተስፋቸው ይሄ ነው። ሰው የሚኖረው በተስፋ ነው። ተስፋ ከሌለው አስቸጋሪ ነው። የቅዱሳን ተስፋ ሰማያዊ ክብር ነው። የቅዱሳን ተስፋ ዘላለማዊ ርስት ነው። የቅዱሳን ተስፋ ከእግዚአብሔር ጋር መኖር ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን የሚሆነው መኖሪያችን ቢፈርስ፣ በሰማይ ያለ በእጅ ያልተሰራ የእግዚአብሔር ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለ እናውቃለን። ዛሬ ሁላችንም እንደምናውቀው በምድር ነው ሕንፃ ለመስራት የምንሮጠው ወይስ በሰማይ ነው? እስኪ ከእናንተ የሚነግረኝ። አቤት። አዎ፣ ቅዱስ ቃሉ የሚነግረን ግን በምድር ላይ በወርቅ ቢሰራ፣ በእብነበረድ ቢሰራ፣ በምንም እንዲኑረን ምድራዊ ማለት ነው፣ ድንኳን ነው። ያ የሰራነውን ቤት ሳንጨርስ እኛ እንሞታለን። ያ የሰራነውን ቤት እኛ ሳንኖርበት እኛ እናልፋለን። ቢኖርም እንኳን እድሜው ትንሽዬ ነገር ነው፣ በድንኳን የተመሰለው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የእግዚአብሔር ቤት፣ የዘላለማዊ የእግዚአብሔር ቤት እንዳለ እናምናለን። ያ የእግዚአብሔርን ሕንፃ ሁላችንም እንድንወርስ የአምላካችን መልካም ፈቃድ ይሁንልን። የእግዚአብሔርን ሕንፃ ለማግኘት እናንተ እኮ የእግዚአብሔር ልጆች ናችሁ እኮ። ብዙ የእናንተ እናትና አባቶች አብያተ ክርስቲያናትን በማነጽ፣ ገዳማትን በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት መልካም ስራ እየሰሩ የእነዚያ ቅዱሳን ልጆች ነን። እኛም ደግሞ ሕይወታችን መለወጥ አለብን። ለስጋችን ብቻ ሳይሆን መኖር ያለብን ለነፍሳችን የምንኖር፣ ለነፍሳችን የምንኖረው መልካም ስራ፣ መፋቀር፣ መልካም ነገሮች፣ ንስሐ መግባት፣ በንስሐ መመላለስ። በንስሐ የምንመላለስ ከሆነ በረከቱ ቸርነቱ ከኛ ጋር ይሆናል። ይሄ አላፊ ነገር ነው፣ የሚያልፍ ነገር ነው። እንኳን ችግራችን ደስታችን እንኳን ውስን ነገር ናት። ቋሚ የሆነ በምድር ላይ ደስታ የለም። እንኳን ችግር፣ ቋሚ የሆነ በምድር ላይ ደስታ እንኳን የለም። ደስታውና ችግሩ መንፈቁ ለሐሳር ወመንፈቁ ለክብር። ግማሹ ዕድሜያችን የእንባ ነው፣ ግማሹ ዕድሜያችን ደግሞ የምንስቅበት ነው። እና ይሄ ዓለም ከንቱ ነገር የሚያልፍ ነገር ነው። በሚያልፈው ዓለም ላይ አንጨነቅ። ዘላለማዊ ክብር እንድንወርስ፣ ዘላለማዊ ሕይወት እንዲኖረን የእግዚአብሔር ልጆች እንድንሆን የአምላካችን መልካም ፈቃድ ይሁንልን። አንድ የመጨረሻ ጥቅስ ጠቅስና ጨርሻለሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ምን ይላል? ልጆቼ ሆይ እናንተ ከእግዚአብሔር ናችሁ። ልጆቼ ሆይ አለና እናንተ ከማን ናችሁ አለ?
ከእግዚአብሔር ናችሁ፣ አሸንፋቸውማል። ሁሉን ነገሮች ሁሉ አሸንፋቸውማል። በዓለም ካለው ይልቅ ከእናንተ ያለው ይበልጣል። በዓለም ካለው ይልቅ ከእናንተ ያለው ምን አለ? ይበልጣል። የእግዚአብሔር ልጆች ናችሁ። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ። እናንተ ከእግዚአብሔር ናችሁ። በዓለም ላይ ካለው ይልቅ ከእናንተ ያለው ይበልጣል። ከኛ ምንድን ነው ያለው? አቤት፣ ከኛ ያለው ምንድን ነው? ክርስትና። ከኛ ያለው ምንድን ነው? ሃይማኖት። ከኛ ያለው ምንድን ነው? እግዚአብሔር። ከኛ ያለው ምንድን ነው? ቅድስና። ቅድስና። በዓለም ላይ ምን አለ? በዓለም ላይ ስንመለከት ብዙ ነገሮች አሉ። ብዙ የሚያጓጉ ነገሮች አሉ። ግን በዓለም ላይ የሚያሸበርቀው ወርቁም፣ አልማዙም፣ ስልጣኑም፣ ክብሩም፣ የዓለም ክብር ሁሉ ስትመለከቱት ዓለም ካላት ክብር ለእናንተ ከእናንተ ያለው ይበልጣል። እናንተ የእግዚአብሔር ልጆች ናችሁ አለ። የእግዚአብሔር ልጅ የሆነ ሁሉ ሁሉም ነገሩ ሁሉ የእሱ ነው። የእግዚአብሔር የሆነው ሁሉ የማን ነው? የእኛ ነው። የእኛ የሆነው ደግሞ የማን ነው? የእግዚአብሔር ነው። መቅድመ እሱ መንግስቶ ወጽድቆ፣ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ምንድን ነው? ይሰጣችኋል። ሰማያዊው ክብርም ምድራዊው ክብሩም የእናንተ ነው። ሰማያዊ ክብርም ምድራዊ ክብርም የእኛ ነው። በምድር ካለው ሁሉ፣ በዓለም ላይ ካለው ሁሉ ከሚታየው መልካም ነገር መስሎ የሚታየው፣ ሰዎች ወደ መንኮራኩር ነጥቀን ወጥተናል እያሉ ከሚናገሩበት የበለጠ ከእኛ ያለው ይበልጣል። ከእኛ ያለው ምንድን ነው? የእኛ አባቶች፣ ቅዱሳን አባቶቻችን ቀና ብለው ሲመለከቱ ጽርሐ አርያም ይመለከታሉ። ዝቅ ብለው ሲመለከቱ ደግሞ በርባሮስ ይመለከታሉ። ማን ነው ሰማያት የሚመለከተው? እዚህ ላይ ያሉ፣ በዓለም ላይ ያሉ ሰዎች ግብርም ግብር ነው። የተወሰነ ቦታ ላይ ከጨረቃ ላይ ደርሰናል፣ ከከዋክብት ላይ የተወሰነ ቦታ ደርሰናል አሉ። ከእኛ ያለው ይበልጣል። እነሱ በመንኮራኩር ስንት ነገር ነጥቀናል ከሚሉት አንድ ደካማ መናኝ የእግዚአብሔር ባህታዊ መነኩሴ ቁጭ ብሎ ስትመለከቱት ዓለማትን ሁሉ የሚያይበት ጸጋ አለው። ምንም ከዓይኑ የሚሰካው ነገር የለም፣ ከጆሮ የሚያዳምጥበት ነገር የለም። ጸጋ እግዚአብሔር አላቸው የእኛ አባቶች። እናንተ ሁላችሁም የእነዚህ መናንያን ቅዱሳን ልጆች ናችሁ። ከዓለም ላይ ካለው ከማን ያለው ይበልጣል? ከእኛ ያለው ይበልጣል። እናንተ ክርስቲያኖች ናችሁ። ክርስትና ቀላል ነገር አይደለም። ባህሩን የሚያሻግር፣ እሳቱን የሚያቀዘቅዝ፣ መከራውን ሁሉ የሚያሳልፍ ክርስትና ነው። በክርስትና ስንኖር ሁሉም ነገሮች ሁሉ የኛ ናቸው። በክርስትናው ለመኖር ደግሞ መፋቀር፣ በመጣላት ውስጥ ክርስትና የለም። በመጨቃጨቅ ውስጥ ክርስትና የለም። በገለልተኝነት ውስጥ ክርስትና የለም። ክርስቲያን ሌላው ሰው ነው የሚኖረው፣ ለራሱ አይኖርም ክርስቲያን። አባቶቻችን ዛሬ የጻድቁ ልደት የምናከብረው የሁላችን ልደት ነው ብለን የምንወስደው የሁላችን አባት ሀገር ኢትዮጵያን በወንጌል ብርሃንነት ያጣፈጡ አባት ናቸው። ጨለማውን ዓለም በወንጌል ብርሃንነት፣ አልጫውን ዓለም በወንጌል ጨውነት ያጣፈጡ ጻድቅ፣ መናኝ፣ ትሁት አባት ድንበር የሌላቸው በሁሉም ቦታ ላይ የተቸገረውን ሕዝብ ያጽናኑ፣ የመከሩ፣ የለወጡ ርዕሰ መነኮሳት፣ ርዕሰ መናንያን፣ ርዕሰ መናንያን ጻድቁ አባታችን። እኛም ተሰደን ስንኖር ተስፋችን የእሳቸው የጻድቁ አባታችን ጸሎት ነው። የእሳቸው ረድኤት በረከት ሁላችንም ይርዳል። በዓለም ላይ ካለው በእኛ ላይ ያለው ምንድን ነው? ይበልጣል። ይህንን ያዙ። ያስተማረን የመከረን የአባቶቻችን አምላክ ከሁላችን ጋር ይሁን። በረከቱን ጸጋውን ሁላችንም ያድለን። የመናኙ የጻድቁ የአባታችን ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።